ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ አዲስ የተቀላቀላችሁ ሰዎች ወደ ቻናሌ እንኳን በደህና መጣችሁ ብያለሁ። ስለመጣችሁ ቤተሰብ ስላደረጋችሁኝ ከልብ አድርጌ አመሰግናለሁ። እና ዛሬ ቆንጆ በአይነቱ ለየት ያለ የፀጉር ውህድ አሰራር ይዤላችሁ መጥቻለሁ። ይህን ውህድ ለመስራት የሚያስፈልገን የተቆላ ቡና ያስፈልገናል ማለት ነው። የተቆላውን ቡና በፈላ ውሃ እንቀቅለዋለን ወይ ደግሞ ቡናውን በደንብ አድርገን እስኪበስል ድረስ በደንብ እንቀቅለዋለን ማለት ነው። በጣም ቆንጆ ውህድ ነው። ለፀጉራችሁ ትወዱታላችሁ። አንደኛ ለፀጉር ብቻ ሳይሆን ራሳችሁን የሚያማችሁ ሰዎች ውጥር አድርጎ በያዛችሁ ሰዓት ይሄንን እንደዚህ አሁን እንደምሰራው አድርጋችሁ አዘጋጅታችሁ ስትቀቡት የራስ ምታታችሁን፣ የራስ ህመም ካለባችሁ፣ ድብርት ካለባችሁ በደንብ አድርጎ ያስለቅቃል። ከፀጉር ማሳደግ ደግሞ ውጪ ማለት ነው። እና እኔ እዚህ ጋር እንግዲህ ቀቅዬ ቡናው በደንብ በርዷል፣ ቀዝቅዟል ማለት ነው። ምክንያቱም ማሽናችን እንዳያበላሽብን ስንፈጨው በደንብ መቀዝቀዝ አለበት። ቡናው በደንብ ከበሰለ በኋላ አሁን እዚህ ጋር እንደምትመለከቱኝ ወደ መፍጫው ውስጥ እየጨመርኩት ነው ማለት ነው። ቡናውን እንደዚህ እንዳለ እስከነ ውሃው አንድ ላይ እፈጨዋለሁ በደንብ አድርጌ ማለት ነው። ቤተሰቦቼ ፈጭቼ ስጨርስ ማጥለያ መጣና በማጥለያ በደንብ አድርጌ አጠለዋለሁ። የምፈልገው የቡናውን ውሃ ነው። አብሬ የቀቀልኩት ውስጡ ያለውን የቡናውን ንጥረ ነገር በደንብ እንዲያወጣልኝ ስለፈለግኩኝ ነው። የተፈጨ ቡና መጠቀም ይቻላል፣ ግን እኔ ጥሬ ቡና ስላለኝ የጥሬ ቡናው በደንብ በስሎ አብሮ ቢሆን የበለጠ አሪፍ ይሆናል ብዬ ስላሰብኩኝ ጥሬውን ቡና ነው ያደረግኩ። እናንተ የተፈጨ ቅመም የሌለው የተፈጨ ቡና ካለ የተፈጨውን ቡና በውሃ አፍልታችሁ አጥልላችሁ መጠቀም ትችላላችሁ። እዚህ ጋር እንግዲህ እንደነገርኳችሁ እያጠለልኩት ነው ማለት ነው ቤተሰቦቼ። በስተመጨረሻ ይሄንን ይመስላል የቡና ውሃ። ቆንጆ ሆኖልኛል። ደስ የሚል ነው የሆነልኝ። ከዛ ምን አደርጋለሁ? 3 እንቁላል እጨምርበታለሁ ማለት ነው። እዚህ ላይ 3 እንቁላል እጨምርበታለሁ ማለት ነው። ከዛ ቆንጆ በቃ እንዴት ልበላችሁ በጣም ደስ የሚል ውህድ ነው የሚሆንላችሁ። መጨረሻ ላይ ደግሞ 3 ማንኪያ የወይራ ዘይት እጨምርበታለሁ። እንቁላል አድርጌያለሁ። የወይራ ዘይት ይኸው እያደረግኩ ነው እንግዲህ እንደምታዩኝ ማለት ነው። የወይራ ዘይት እየጨመርኩበት ነው። ከዛ እንቁላሉን የተጠለለውን ቡና የወይራ ዘይቱን አንድ ላይ ድጋሜ መፍጫ ውስጥ አደርግና እፈጨዋለሁ ማለት ነው አንድ ላይ። አሁን ይህንን ፈጨዋለሁኝ። በጣም ደስ የሚል ነው የሚሆነው። በደንብ አድርጌ ፍጭት አድርጌዋለሁ ማለት ነው። መጨረሻ ላይ በጣም ደስ የሚል የፀጉር ውህድ ነው የሆነልኝ። ይህንን እንደምትመለከቱት ይህንን ይመስላል። ቆንጆ የሆነ እንቁላል ስላለው የወይራ ዘይቱ ስላለው ቡናው አንድ ላይ እንግዲህ ይህንን የመሰለ የፀጉር ውህድ ወጥቶልኛል ማለት ነው። ቤተሰቦቼ በጣም ነው ደስ የሚለው። እጅግ በጣም ሁላችሁም እየሰራችሁ ሞክሩት። እየገዛችሁልን ነበረ፣ እየሰራችሁ ሞክሩት። እንግዲህ እዚህ ጋር እንደምትመለከቱት ፀጉሬ ውህድ በጣም ጠምቶታል፣ ድርቅ ብሏል፣ ክው ብሏል። ስለዚህ ቆንጆ ሰዓት ላይ ቆንጆ ውህድ እንግዲህ አዘጋጀለታለሁ ማለት ነው ቤተሰቦቼ። እና የቡና ውህድ በነገራችን ላይ ለፀጉር አንደኛ ለፀጉራችሁ color፣ ለወዙ፣ እንደገና ደግሞ ለደም ዝውውራችንን በደንብ ለፀጉር የፈጣን እድገት በደንብ ይረዳል። እንቁላልም ወይራ ዘይቱም አንድ ላይ ሲሆን የበለጠ ቶሎ ለፀጉራችን እድገት፣ ፀጉራችን እንዳይበጣጠስ፣ እንዳይነቃቀል፣ ከዛ ደግሞ color ኡ የሚያምር የሆነ ሂና የተቀባ color እንዲመስል ያደርጋል። በጣም ነው የሚያሳምርላችሁ ፀጉራችሁን እና እኔ በጣም ነው የምወደው ይሄንን ውህድ። በነገራችን ላይ በጣም ነው የምወደው በጣም በጣም። እና እንግዲህ ዛሬ ይሄንን ተቀብቻለሁ ማለት ነው። ብዙ ጥቅም ታገኙበታላችሁ። በነገራችን ላይ በጣም ብዙ ጥቅም እና እንዴት ልንገራችሁ ብቻ ሁሉንም ስትጠቀሙት ስትሞክሩት ነው በደንብ የምታውቁት። እና ይህንን የቡና ውህድ እንግዲህ ለመቀባት እንዲያመቸኝ ሃይላንድ ውስጥ ጨምሬ ክዳኑን በስቼ ለመቀባት እንዲያመቸኝ፣ ለምን ቀጭን ስለሆነ ግዴታ በእንደዚህ አይነት እቃ አድርገን ነው መጠቀም ያለብን፣ እየፈሰሰ እንዳያስቸግረን ማለት ነው፣ ለመቀባት እንዲያመቸን። እና የቡና ውህድ ስትቀቡ ከራስ ምታት፣ ከጭንቀት፣ ከብዙ ነገር በተለይ ድብርት ያለባችሁ ሰዎች ካላችሁ በደበራችሁ ሰዓት ወይ ደግሞ ራሳችሁን ባመማችሁ ሰዓት ብቻ የሆነ ሽታው የቡናው ሽታ ራሱ ንቅት እንድትሉ ነው የሚያደርጋችሁና በደንብ አድርጋችሁ ማሳጅ ያደረጋችሁ የፀጉራችሁን ጫፉንም ቆዳችሁንም ስትቀቡት በጣም ደስ የሚል ትልቅ ለውጥ ነው የምታገኙት። እንደገና ደግሞ ፀጉሬ እየተሰነጣጠቀ እየረገፈ አስቸገረኝ ለምትሉ ሰዎች መድኃኒት ነው። በጣም አሪፍ ነው እና ይህንን ተቀቡት። ሁሌ ሳይሆን ቢያንስ በወር አንድ ጊዜ ወይ ደግሞ በ15 ቀን አንድ ጊዜ ብትቀቡት በቂ ነው ማለት ነው። ሁሌ በየሳምንቱ ለመቀባት ብዙ እንትን አትበሉ፣ ግን በ15 ቀን ወይ ደግሞ በወር አንዴ ብቻ በተመቻችሁ ጊዜ፣ ግን በየሳምንቱ አይሆን ይህንን ውህድ የምትጠቀሙት። እንደ አቮካዶ እንደ ሙዝ አይደለም። ሌላ እንግዲህ ቤተሰቦቼ እንግዲህ እንደምታዩኝ እኔ ቆንጆ አድርጌ እየተቀባሁት ነው እና እናንተም ይህንን ውህድ ስትጠቀሙ ዝም ብላችሁ ጸጉራችሁ ላይ ድፍት ድፍት አድርጋችሁ መተው ሳይሆን በደንብ ማሳጅ ማድረግ አለባችሁ። ወደ ጸጉራችሁ ዝልቅ ብሎ እንዲገባ የራስ ቅላችሁን ሁሉንም ቦታ በደንብ አድርጋችሁ ቀስ አድርጋችሁ massage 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 ማድረግ አለባችሁ። ትልቅ ጥቅም ታገኙበታላችሁ። በተለይ ጸጉሬ ረገፈ፣ ጸጉሬ ተነቀለ፣ ጸጉሬ ተነቀለ ለምትሉ ሰዎች በደንብ አድርጋችሁ ቆዳችሁን ቅብት አድርጉት። እሺ፣ የራስ ቅላችሁን ቆዳችሁን ቅብት አድርጋችሁ ማሳጅ አድርጉት። ለምን ቡና ስለሆነ በጣም ብዙ ጥቅም ነው የሚሰጠው ለጸጉራችሁና እንቁላሉም የዘይቱንም በጣም አሪፍ ስለሆነ በደንብ አድርጋችሁ ግን ማሳጅ አድርጉት። እንዲህ ድፍት ድፍት አድርጎ መሄድ ብቻ አይደለም፣ መታጠብ ብቻ አይደለም። በደንብ በደንብ ጸጉራችሁ ራስ እስኪል ድረስ ቀጭን ነው ስትቀቡ ትንሽ ያስቸግራል፣ ግን በጣም ጥቅም ታገኙበታላችሁ። ደግሞ እናንተ ጎድጎድ ያለ ሳህን ካላችሁም እዛ ውስጥ ጭምር አድርጋችሁ እንደ መታጠብ የለም አሁን ውሃ ጸጉራችሁ ላይ እንደምንደፋው አንድ ላይ እንደዛ ማድረግ ትችላላችሁ። እኔ ቪዲዮ ለመስራት ስለማይመች ነው እንጂ ቪዲዮ ባልሰራ እንደዛ ነበር የምጠቀመው እና እናንተ ቪዲዮ ማሰሩ ከሆነ በጎድጓዳ መስታጠቢያ ላይ አድርጋችሁ በዛ እንደ መታጠብ እያደረጋችሁ በደንብ መቀባት ትችላላችሁ በቀላሉ ማለት ነው። እና በደንብ ግን ማሳጅ ያስፈልገዋል። ጸጉራችሁን የጸጉራችሁን ጫፍ በተለይ በተለይ የራስ ቅላችሁን እየተነቀለ ለሚያስቸግራችሁ ሰዎች፣ ራስ ምታት ላለባችሁ ሰዎች በድጋሚ ነው የምነግራችሁ፣ በደንብ አድርጋችሁ ይሄንን ተጠቀሙት። ቡና በጣም ትልቅ ጥቅም አለው ማለት ነው እና ለቆዳችንም በጣም አሪፍ ነው። ሌላ ደግሞ ፎረፎር፣ ለፎረፎር ራሱ አሪፍ ነው። ፎረፎር ለሚያስቸግራችሁ ሰዎች በጣም አሪፍ ነው ቡና ማለት ነው። እና እንግዲህ ቤተሰቦቼ ተጠቀሙ፣ ትወዱታላችሁ ብዬ አስባለሁኝ። እንግዲህ እኔ በደንብ አድርጌ ሰዓት ውስድ አድርጌ በደንብ በደንብ በምታዩት መልኩ አያችሁ፣ ፀጉሬ ክው ያለውን ፀጉር ልስልስ ነው ያደረገልኝ። ባንዴ ተመልከቱ፣ ተመልከቱ። ፀጉሬ በጣም ድርቅ ብሎ ነበረ። በሚገርም ሁኔታ ራስ አድርጎልኛል ማለት ነው እና በጣም ነው ደስ የሚለው። ቤተሰቦቼ ሁላችሁም እየሰራችሁ በየቤታችሁ ተጠቀሙ፣ ትወዱታላችሁ።
እና ቤተሰቦች፣ ሌላ ደግሞ እንግዲህ ከዚህ በፊት የሰሯቸው ቪዲዮዎች ላይ በደንብ እግዚአብሔር ይመስገን በደንብ እያያችሁልኝ like ያደረጋችሁልኝ ነው። ግን አንድ ነገር ለእናንተ ያን ቪዲዮ ስለቅ እናንተ መታችሁ like አድርጋችሁ መውጣት ብቻ ሳይሆን ቪዲዮን አይታችሁ ከዛ ቪዲዮ ላይ የሚጠቅማችሁ ነገር ወስዳችሁ እንድትጠቀሙ ፈልጋለሁኝ። እና ያ ምንድነው ያየሁት ነገር፣ ቪዲዮ እስከ መጨረሻው ድረስ ስለማታዩ ስለማታዳምጡ ብዙ ጥያቄዎችን ትጽፉልኛላችሁ። ግን ቪዲዮውን እስከ መጨረሻው ድረስ አይታችሁ ወይ ተመልክታችሁት ቢሆን ኖሮ እናንተ comment ላይ የጻፋችሁልኝን ጥያቄዎች እኔ መልሻቸው ነበረ። እና አንዳንዴ በደንብ አድርጌ አብራርቼ እየመለስኩኝ ነው ቪዲዮ የምሰራው። ግን ያው ጀምራችሁ ስለምትተውት ስለማትጨርሱት መልሱን እዛው ማግኘት እየቻላችሁ ግን comment ላይ ትጽፉልኛላችሁ። እና እናንተ እንድትጠቀሙበት ለእኔ ማየታችሁ like ማድረጋችሁን አዎ ይጠቅመኛል፣ አመሰግናለሁ። ግን ደግሞ እስከ መጨረሻው ድረስ ሰምታችሁ ምን እንደሚል ቪዲዮ ሀሳቡን ወስዳችሁ ሙሉ ለሙሉ ብትጠቀሙበት ደስ ይለኛል። ለምን comment ላይ የተለያዩ ጥያቄዎች አያለው እና እስከ መጨረሻው ድረስ ብታዩ እኔ እየመለስኩላችሁ ነው። Comment ላይ ራሱ የተጻፉትን ጥያቄዎች እየመለስኩ ነው። እንደዚህ ቪዲዮ ስሰራ በመሀል በመሀል comment እዛ ጋር የተጠየኩትንም ያነበብኩትን ያየሁትን እመልሳለሁ። ግን ደግማችሁ ትጠይቁኛላችሁ እናንተ ያንን ስለማታዩት ማለት ነው። እስከ መጨረሻው ድረስ ስለማትሰሙት ስለማታዳምጡት ማለት ነው። እና ከፍታችሁ ራሱ ከፍታችሁ ቪዲዮውን እየሰማችሁ ስራ ካለባችሁ ብትሰሩ መልሱን የምትፈልጉትን ጥያቄ መልሱን እዛው ታገኙታላችሁ ለማለት ፈልጌ ነው። እና አሁን ብዙ ልጆች ለተጠቀምኩት የቅባት ስም ይነግሩኛል። ግን እኔ የምጠቀመውን የቅባት ስሙን ከማሳየትም አልፌ ስሙን እየነገርኳችሁ ነው። ድግሮ ቅባት ከሆነ ድግሮ ቅባት እያልኩ እየነገርኳችሁ ነው። ድግሮ ቅባት ብላችሁ search ብታደርጉ ይመጣላችኋል። ከዛ ደግሞ በፎቶ እያሳየኋችሁ ነው፣ በቪዲዮ እያሳየኋችሁ ነው። አይታይም ለምትሉ ሰዎች ደግሞ ቪዲዮውን አቁሙትና screenshot አድርጉት። ከዛ ይታያችኋል በደንብ ማለት ነው። ከዛ ደግሞ ስሙን Blue Magic አሁን Blue Magic የምጠቀመው ስሙን በድምፅ እየነገርኳችሁ ነው። ጽሁፉ ባይታያችሁ በድምፅ Blue Magic የሚለውን ጽፋችሁ search አድርጋችሁ ማውጣት ትችላላችሁ። መግዛት የምትፈልጉት ቦታ ወይ ደግሞ ውጪ ላይም ከሆነ ሱፐር ማርኬት ከሆነ የምትገዙትም Blue Magic ብላችሁ ብትጠይቁ ይነግሯችኋል። ድግሮ ከሆነ ድግሮ ብላችሁ ብትጠይቁ ይነግሯችኋል። ደግሞ እንደዚህ ቤት ውስጥ ቁጭ ብላችሁ ማዘዝ ከሆነ የምትፈልጉት ድግሮ ብላችሁ search ብታደርጉ ይመጣላችኋል ለማለት ፈልጌ ነው። እና ስሙን እየነገርኳችሁ ነው። ያው ልብ ያለ ማለት ያለ ማስተዋል ነገር ነውና የምንጠቀማቸውን ቅባቶች ደግሞ በደንብ አድርጌ አንድ ቀን በእርግጥ ሌላ በጣም ብዙ ጊዜ ሰርቻለሁ እኔ ስለምጠቀማቸው ቅባቶች እያሳየኋችሁ፣ ግን ደግሞ አንድ ተጨማሪ ደግሞ እሰራላችኋለሁ። በደንብ ፎቶን አስቀምጭልን ምናምን ያላችሁን ሰዎች አላችሁ፣ አይታይም ያላችሁ ሰዎች አላችሁ። እንግዲህ ፎቶ አነሳና ለጥፍላችኋለሁ ማለት ነው፣ ታዩታላችሁ እና እንደዛ አደርጋለሁኝ። ግን ያው ስሙንም በድምጽ እየነገርኳችሁ ነውና ለዛ ነው። እና ብዙ ጊዜ ግን የማየው comment ፀጉሬ በጣም ረዥም ነው ግን ይበጣጠሳል የሚል comment አያለው። ፀጉሬ ረዥም ነው ግን እየተነቃቀለ አስቸገረኝ፣ ፀጉሬ ረዥም ነው ግን እየተበጠሰ አስቸገረኝ ነው። እና ፀጉር በነገራችን ላይ ጭንቀት ካለባችሁ ፀጉራችሁን ምንም አይነት ቅባት ብትቀቡት አይምሯችን ሰላም ካልሆነ ጭንቀት ካለብን ፀጉራችን ይነቃቀላል፣ ይበጣጠሳል። እና ጭንቀት ማንም ሰው ሳይጨነቅ የሚኖር የለም፣ ግን በመጠኑ በልኩ አድርጎ ራሳችሁን እስኪጎዳችሁ ድረስ መሆን የለበትም። እና የምትጨናነቁ ሰዎች ካላችሁ ጭንቀት በጣም ፀጉር ይጎዳል እና እዚህ ላይ ተጠንቀቁ ልላችሁ ፈልጋለሁኝ። እንግዲህ እኔ ዶክተር ወይ ሐኪም አይደለሁም፣ ግን ራሴ ላይ የማየውን ነገር ነው የምነግራችሁ። ጭንቀት እኔ ትንሽ ጭንቀት ብዝት ያለብኝ ሰዓት ላይ ፀጉሬ ይነቀላል፣ በተለየ መልኩ ከድሮ በተለየ መልኩ እየተነቃቀለ ይወጣል ማለት ነው። እና ጭንቀት ቀንሱ። ከዛ ደግሞ በደንብ ውሃ ጠጡ። አንዳንዴ ቅባት ብቻ ይመስለናል፣ የምንቀባው ቅባት ብቻ ፀጉራችን የሚያረዝምልን ይመስለናል። ግን እነዚህ ነገሮችም ትልቅ ጥቅም አላቸው ፀጉራችን ላይ ማለት ነው። እና ውሃ ጠጡ። እንደገና ደግሞ ምግብን በደንብ አድርጋችሁ ምግብ ብሉ ምናምን የለም ውስጣችን ሰላም ሲሆን ነው ፀጉራችንም ፊታችንም ሰውነታችንም ቆዳችን በሙሉ አሪፍ የሚሆነው። እና ውስጣችሁን መጀመሪያ ሰላም እንዲሰማው አድርጉ ጭንቀት ካለባችሁ። ከዛ ደግሞ ሁሌ እንደምላችሁ እኔ ፀጉራችሁን ፀሐይ ጠዋት ጠዋትም ይሁን ብቻ በተመቻችሁ ሰዓት ቤት ውስጥ ፀሐይ የማይነካችሁ ሰዎች ካላችሁ ትንሽ ፀሐይ ሞቅ አድርጉት ማለት ነው እየወጣችሁ። ምክንያቱም ትልቅ ጥቅም አለው ፀሐይ፣ የፀሐይ ብርሃን ማግኘት በራሱ ትልቅ ጥቅም አለው ማለት ነው። እና ይህንን ነው። ከዛ በተጨማሪ ደግሞ እናንተ ፀጉራችሁን የሚስማማችሁን ቅባት እንደዚሁም ደግሞ እኔ የተለያዩ ቅባቶችን አሳይቻችኋለሁ። እየገዛችሁ ሞክሯቸው። ለእኔ ስለጠቀሙኝ ለእኔ ስለሆኑኝ ነው ለእናንተ የምነግራችሁ ማለት ነው። እንድትሞክሩት ስለምፈልግ ነው። ለምሳሌ እኔ ብዙ ቻናሎች አሉ የምከታተላቸው፣ ከነሱ ላይ አይቼ ገዝቼ የጠቀሙኝ ነገሮች አሉ። ምክንያቱም እነሱን በማየቴ ነው ያን ነገር ያወቅኩት። ለምሳሌ አንድ detangler የሚባል ማበጠሪያ፣ እኔ ማበጠሪያ በጣም ይቸግረኝ ነበር። ይቸግረኝ ስላችሁ እየገዛው ግን ለፀጉር የሚመች ማበጠሪያ አጥቼ ነበር እና አንድ YouTuber ቪዲዮ ሰርታ አየው ስለዛ ማበጠሪያ፣ እሷ ላይ በደንብ አየውና ልሞክረው ብዬ ገዛሁት። ግን ጠቀመኝ፣ በጣም ጠቀመኝ። አሁን ለእኔ እንደሱ አይነት ማበጠሪያ አግኝቼ አላውቅም ነበር። አሁን ግን እግዚአብሔር ይመስገን በማበጠሪያ በኩል በቃ ተመችቶኛል ማለት ነው። እና ማየት ሰው ላይ ያየነውን ነገር መሞከር በጣም ጥሩ ነው በማይጎዳ መልኩ። እና ግን ሁሉም ሰው የሚጠቀመውን ነገር አሁን ለምሳሌ ቃሪያ ፀጉር ያሳድጋል ብለው የሚመጡ ሰዎች አሉ። አሁን ያንን ሞክሩ ማለት አይደለም። ያንን መሞከርም አያስፈልግም። ቃሪያ ለምን እንደሚጠቀም የታወቀ ነገር ስለሆነ ማለት ነው፣ ለፀጉር አይደለም። ስለዚህ እንደዚህ ግን አሁን ጠቃሚ የሆኑ ነገሮች የፀጉር ቅባትም ሆነ ምንም ሆነ የማይጎዱ ነገሮች ሲሆኑ ገዝታችሁ በደንብ አድርጋችሁ ብትሞክሩ እናንተ ትልቅ ጥቅም ታገኛላችሁ። እና አንዳንዴ ፀጉርሽ ያንቺ እንዴት ነው የሚያድገው ምናምን ብሎ መጠየቅ ብቻ አይደለም እና መሰልቸትም አያስፈልግም። ፀጉር ትዕግስት ይፈልጋል። ፀጉር ልክ እንደ አበባ ነው። ስትንከባከቡት የሚያድግ፣ መንከባከባችሁን ስታቆሙ ደግሞ የሚረግፍ ማለት ነው። እና ፀጉር ሁል ጊዜ እንክብካቤ ይፈልጋል። የዛሬ ሳምንት ውህድ ተቀብቼ ተንከባክቤ ተሰርቼዋለሁ ብላችሁ አንድ ወሩን ሙሉ ባትሰሩት ይበላሻል። ገብቷችኋል አይደለ? ስለዚህ ሁል ጊዜ አሁን ምግብ እንዴት ነው እኛ ቁርሳችን በልተን ምሳ ካልደገምን ይርበናል አይደለ? ምሳ በልተን እራት ካልደገምን ይርበናል። ፀጉራችንም ልክ እንደዛ ነው። ስለዚህ እንክብካቤ በደንብ አድርጎ ፀጉር ይፈልጋል እላችሁ ፈልጌ ነው። እንግዲህ አበዛውባችሁ፣ ግን ያው እኔም በገባኝ ልክ እናንተም እንድትረዱኝ ስለምፈልግ ነው ማለት ነው። እንግዲህ እዚህ ጋር ውህዴን በምታዩት በዚህ መልኩ ተቀብቻለሁ። ራስ ብሏል በሚገርም ሁኔታ እዩትማ እንዴት ራስ እንዳለ በደንብ በደንብ ጥጥት አድርጎልኛል። ፀጉሬ ማሳጅ አድርጌዋለሁ እና የዛሬው ቪዲዮ ይሄን ይመስላል። እወዳችኋለሁ። ቻው።